አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ኢትዮጵያን ከዩኒቨርሲቲ ፕሮፌሰርነት እስከ ፖለቲካ ፓርቲ መሪነት ያገለገሉት የሥነ ሕይወት ወይም ባዮሎጂ ፕሮፌሰር በየነ ጴጥሮስ በኢትዮጵያ የፖለቲካ አውድ ውስጥ በሰላማዊ ትግል ትልቅ አሻራ በማኖር ስማቸው ከሚነሱ ፖለቲከኞች አንዱ ነበሩ። የደርግ ሥርዓት በኢህአዴግ መንግሥት በ1983 ዓ.ም. ከሥልጣን ተወግዶ ገዢው ፓርቲ ኢህአዴግ መንበሩን ሲጨብጥና የሽግግር መንግሥት ሲያቋቁም የትምህርት ምክትል ሚኒስትር በመሆን የተሾሙት ፕሮፌሰር በየነ ጴጥሮስ ኢፌዴሪ ሲመሠረት ከኃላፊነታቸው ተነስተዋል። ከ1988 ዓ.ም. ጀምሮ በተቃዋሚ ፓርቲ የትግል ንቅናቄ ውስጥ ሁነኛ ስፍራ የነበራቸው ፕሮፌሰሩ የሃዲያ ብሔራዊ ዲሞክራሲያዊ ድርጅት፣ የደቡብ ኅብረትና የኢትዮጵያ ዲሞክራሲያዊ ኃይሎች ኅብረት ፓርቲ ወይም ኢድሃህ ሊቀመንበር የነበሩ ሲሆን በደቡብ ክልል ሀዲያ ዞን የስቄ ቁጥር 2 ምርጫ ክልል ሕዝብን በመወከል በሁለተኛው የሕዝብ ተወካዮች ምክር ቤት ከ1993 እስከ 1997 ዓ.ም. እንደዚሁም በሦስተኛው ምክር ቤት ከ1998 እስከ 2002 ዓ.ም. አባል በመሆን አገልግለዋል። በተከታታይ ዓመታት በተለያዩ ፓርቲዎች በአመራርነት ያሳለፉ ሲሆን በተለይ መድረክ የተባለውን የፓርቲዎች ጥምረት በመምራት እንዲሁም ሕይወታቸው እስካለፈበት ጊዜ ድረስ የኢትዮጵያ ሶሻል ዲሞክራሲያዊ ፓርቲ ወይም ኢሶዴፓ ሊቀመንበር ሆነው ሲያገለግሉ ነበር። በሽግግር ዘመን የወጣውን አዲሱን የትምህርት ፖሊሲ ትውልድ አጥፊ ነው በሚል አጥብቀው የተቃወሙና የዚህ ድርጊት አካል አልሆን ብለው መድረኩን ጥለው መውጣታቸው ይታወሳል። በአዲስ አበባ ዩኒቨርሲቲ የሥነ ሕይወት ወይም ባዮሎጂ ፕሮፌሰርነታቸው በርካታ ጥናቶች የሰሩት በመምህርነት ከ4 አስርታት በላይ አስቆጥረዋል። በዩኒቨርሲቲው የሥነ ሕይወት ትምህርት ክፍል ኃላፊ፣ የኢትዮጵያ ባዮሎጂካል ማኅበር መስራችና ፕሬዝዳንትም ነበሩ። በ2010 ዓ.ም. የተደረገውን መንግሥታዊ ለውጥ ተከትሎ የፕራይቬታይዜሽን ምክር ቤት አማካሪ፣ ከታህሳስ 2014 ዓ.ም. ጀምሮ ደግሞ የኢትዮጵያ የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ሆነው ሰርተዋል። በ1942 ዓ.ም. መጋቢት 2 ቀን በሃዲያ የተወለዱት ፕሮፌሰር በየነ ጴጥሮስ በባዮሎጂ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ በተመሳሳይ የትምህርት ዘርፍ ሁለተኛ ዲግሪያቸውን ከዊስኮንሲን ዩኒቨርሲቲና የዶክትሬት ዲግሪያቸውን ከቱላኔ ዩኒቨርሲቲ ሲቀበሉ በ2001 ዓ.ም ከአዲስ አበባ ዩኒቨርሲቲ ሙሉ ፕሮፌሰርነትን አግኝተዋል። ፕሮፌሰር በየነ ባደረባቸው ምክንያት ሕክምናቸውን በአገር ውስጥና በውጭ ሲከታተሉ ቆይተው በ75ኛ ዓመታቸው ያረፉት መስከረም 7 ቀን 2017 ዓ.ም ነው። ነፍስሄር በየነ ጴጥሮስ ባለትዳርና የአራት ልጆች አባት ነበሩ። ዜና ዕረፍታቸውን ተከትሎ የሕዝብ ተወካዮች ምክር ቤት ባስተላለፈው የሐዘን መግለጫ ፕሮፌሰር በየነ ጴጥሮስ ኢትዮጵያ ካፈራቻቸው እንቁ ምሁራን መካከል በቀዳሚነት ተርታ የሚጠቀሱ ተመራማሪ፣ መምህር፣ በሳል ፖለቲከኛና ብቁ አመራር ነበሩ ብለዋል። ከደርግ መንግሥት መውደቅ ማግስት በተቋቋመው የሽግግር መንግሥት የተወካዮች ምክር ቤት አባል በመሆን በኢትዮጵያ ሰላማዊ የሥልጣን ሽግግር እንዲሳካ ጉልህ አስተዋጽኦ ማበርከታቸውን አስታውሷል። የሥነ ሕይወት ፕሮፌሰር በየነ ጴጥሮስ በጥቅምት 2016 ዓ.ም ከሪፖርተር ጋዜጣ ጋር ባደረጉት ቆይታ የበርካታ ተማሪዎች ውጤት ማሽቆልቆልን በተመለከተ በሰጡት አስተያየት አቋማቸውን እንደሚከተለው አንጸባርቀው ነበር።
ትምህርት ቤቶችን በብዛት መክፈት ለተደራሽነት ትልቅ አስተዋጽኦ አለው። ነገር ግን አሁን ያለው መንግስት ከበፊቱ እንደሚሻል የሚያሳየው ለተማሪዎች የማይመጥን ፈተና ሰጥቶ እንዲወድቁ በማድረግ መሆን የለበትም። ለእኔ አሁንም ፈተናው የሚመጥን አይደለም። ሰው ያልተማረውን አይጠየቅም። ይህንን ችግር ሊፈታ የሚችል ሪፎርም መስራት ያስፈልጋል። ሪፎርም ከተማሪ ፈተና አይጀመርም። የኢትዮጵያ ወጣት ፈተና ይሰርቃል፣ ሌባ ነው የሚለውን ማረጋገጫ ለማግኘት ነው እንዴ ፈተና የሚዘጋጀው? ለውጤቱ መውረድ የችግሩ ምንጭ ምንድን ነው የሚለው መታወቅ አለበት። እኔ ግን ያሳዘነኝ አንድ ጋዜጣ ላይ ተጽፎ ያገኘሁት እርምጃው የአጠቃላይ ማህበረሰብን ድጋፍና ይሁንታን አግኝቷል በሚል የቀረበ የጋዜጠኛ ጽሑፍ ነው። ይህን ድጋፍ በየትኛው ጥናት አረጋገጥህ ብለህ ብትጠይቀው እኮ መልስ የለውም። የኢትዮጵያ ሕዝብ ያለውን ቆጥቦና አስተምሮ ልጁ ሲወድቅበት ነው ድጋፍ የሚሰጠው። አንዳንዴ የኢትዮጵያ ሕዝብ ትዕግስት ይገርመኛል። ይህን ሁሉ የምችለው ግን ቆሽቱ እያረረ ነው። አንድ ተማሪ አላለፈም ተብሎ መድረክ ላይ ወጥቶ ጀግና ጀግና መጫወት ያሳፍራል። መንግስት ተማሪውንም ኮሌጁንም የጥራት ችግር እያለ በመኮነን የትም አይደርስም። የሚሻለው ለማብቃት መሞከር ነው። ነገር ግን ያለውን ሁሉ ቁጭት በኢትዮጵያ ወጣት ላይ እየተወጡና የማይሆን ስም እየሰጡ መፍትሄ አይመጣም። ዝም ብሎ የፕሮፓጋንዳ ሥራና መተራመስ ነው የሚሆነው ሲሉ ፕሮፌሰር በየነ ጴጥሮስ ተናግረው ነበር። ፕሮፌሰር በየነ ጴጥሮስ በ75ኛ ዓመታቸው ምድራዊ ሕይወታቸውን ጨርሰው ወደ ዘላለማዊ ሕይወታቸው አምርተዋል። ፕሮፌሰር በየነ ጴጥሮስ ከመምህርነቱም ባሻገር በፖለቲካው ትልቅ አስተዋጽኦ አበርክተዋል። የፖለቲካ ጉዟቸው ምን አይነት ውጤት አመጣ የሚለው ራሱን የቻለ ምርምር የሚያስፈልገው ቢሆንም በፖለቲካው መስክ ያደረጉት አስተዋጽኦ ግን የላቀ ነበር። ከ1988 ዓ.ም. ጀምሮ በኢትዮጵያ ፖለቲካ ውስጥ ያሳለፉት ፕሮፌሰር በየነ ጴጥሮስ የሚተቿቸው ብዙ ናቸው። ፓርቲ በማቋቋም የሚታወቁ እንጂ ረብ ያለው የፖለቲካ ለውጥ አላመጡም ብለው ይተቿቸዋል። ሌሎች ደግሞ በፖለቲካው የሰሩት ሥራም በርካታ ነው ብለው ያወድሷቸዋል። በተለይ በ1997 በተካሄደው የምርጫ ወቅት ፕሮፌሰር በየነ ጴጥሮስ ያልተነገረ ሥራም እንደሰሩ ይጠቀስላቸዋል። ወደፊት በስፋት የፖለቲካ ሕይወታቸውን እንቃኘዋለን። ለአሁን ግን ነፍስ ይማር ብለናል። ፕሮፌሰር በየነ ጴጥሮስ በመምህርነት ዘመኖ ላበረከቱት አስተዋጽኦ፣ በፖለቲካው መስክ ላስቀመጡት አሻራ እናመሰግናለን። ነፍስ ይማር ብለናል። አዲስ 1879 በቀጣይም እንዲሁ እንዳማረበት ተመልሶ ይመጣል። እናመሰግናለን።
አዲስ 1879።